بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. أيها الأحبة، إن شاء الله الإيضاح في معرفة مهمات النكاح የተሰኘውን ኪታብ ማብራራታችንን እንቀጥላለን። ዛሬ የምናየው በያኑ መን የሕሩሙ ዐላ ረጁሊ ኒካሑሃ፣ አንድ ሰው ሊያገባት የማትፈቀድለት ሴቶች፣ ሊያገባቸው የማይፈቀዱለት ሴቶች እነማን ናቸው? ጋብቻው ትክክል የማይሆንለት ሴቶች እነማን ናቸው? ሐራምም ነው ወንጀልም ነው። እኒህን ሴቶች ነው የምንጠቅሰው ኢንሻ አላሁ ተዓላ። ከሱ ዘመዶች መካከል ቅርብ ከሆኑ ሴቶች መካከል ማግባት የማይፈቀድለት ሴቶች አሉ። እነዛን ነው ዛሬ በዝርዝር ለማየት የምንሞክረው ኢንሻ አላህ። ቃለ አልሙአሊፉ ረሒመሁላህ፣ ጸሐፊው አላህ ይዘንላቸውና ምን አሉ? ወአማ ፊ መን የሕሩሙ ዐላ ረጁሊ ሚን ኒሳኢ ቀራበቲሂ፣ በአንድ ግለሰብ ላይ ቅርብ ከሆኑ ሴቶች መካከል፣ ዘመድ ከሆኑ ሴቶች መካከል፣ ለሱ ዝምድና ካላቸው ሴቶች መካከል ማግባቱ ሐራም የሚሆኑበት ሴቶች፣ ክልክል የሚሆኑበት ሴቶችማ ፈቀድ ዘከረ ባዕዱ ልዑለማኢ፣ ከፊል ዑለማዎች በእርግጥም ጠቅሰዋል አሉ። ዳቢጠን ፊ ዛሊክ፣ ዳቢጥ መመሪያ፣ ሁሉንም የሚያቅፍ የሆነ፣ ቅርብ ከሆኑ ዘመዶች መካከል እንደዚህ እንደዚህ ከሆነ ማግባት አይፈቀድለትም፣ እንደዚህ እንዲህ ከሆኑ ደግሞ ማግባት ይፈቀድለታል ብለው ዑለማዎቹ ያስቀመጡት መመሪያ አላሉ። አልአርሓም፣ አርሓም ዘመድ ማለት ነው። አርሓም ዘመድ ይባላሉ። እኒህን አርሓሞች ዑለማዎች ለሁለት ይከፍሏቸዋል። አርሓም ከሆኑ ሴቶች መካከል፣ ዘመድ ከሆኑ ሴቶች መካከል አርሓም ገይሩ መሕረም ወአርሓም መሕረም ተብለው ለሁለት ይከፈላሉ። ዘመድ ሁነው ገይሩ መሕረም ማግባት የሚፈቀድለት፣ መሕረም ያልሆኑ፣ መሕረም ማለት በጭራሽ ማግባት የማይፈቀድለት ሲሆን ዘመድ ሁነው ማግባት የሚፈቀድለት ተብሎ ለሁለት ይከፈላል ማለት ነው። አልአርሓም ያኒ አልአቅሪባ ገይሩ መሕረም ወልአቅሪባ መሕረም፣ አልአቅሪባ መሕረም ወልአቅሪባ ገይሩ መሕረም፣ አልአርሓም መሕረም ወልአርሓም ገይሩ መሕረም ብለው ዑለማዎቹ ለሁለት ይከፍሉታል ማለት ነው። ዝምድና ያላቸው ሴቶች ሁነው ማግባት የማይፈቀዱለት፣ ሊያገባቸው ትክክል የማይሆንለት፣ ሐራም የሆነበት እነሱን ማግባትና ዝምድና ያላቸው ሴቶች ሁነው ማግባት የሚፈቀዱለት እኒህን በዝርዝሩ ለማየት እንሞክራለን ማለት ነው። ፈኢዘን ዑለማዎቻችን ለዚህ ዳቢጥ ይህን ሁሉንም የሚያካትት ያቀፈ ሐራም ማግባት የሚፈቀዱልን ሴቶችንም ከዘመዶቻችን መካከል የማይፈቀዱትንም ባንድ አድርገው ባንድ መመሪያ ሁሉንም ያቀፈ መመሪያ አዘጋጅተዋል። ይህ መመሪያ ምንድን ነው? እኒህ ዑለማዎቹ ያዘጋጁት ወሁወ ይህም መመሪያ ተሕሩሙ ኒሳኡ ልቀራበቲ ኢላ መን ደኸለት ቢስሚ ወለድ ልዑሙመቲ አው ወለድ ልኽኡላ። ሱብሓነላህ ማ አጅመለሁም። ምን አሉ ዑለማዎቹ? ተሕሩሙ ኒሳኡ ልቀራባ፣ ለአንድ ግለሰብ ዝምድና ያላቸው ሴቶች በአጠቃላይ ማግባቱ ሐራም ይሆንበታል። ማን ሲቀራሉ? ኢላ መን ደኸለት ቢስሚ ወለድ ልዑሙመቲ አው ወለድ ልኽኡላ፣ ያጎት ልጅ ተብላ የምትጠራ፣ ያክስት ልጅ ተብላ የምትጠራ ስትቀር፣ ከዛ በኋላ ያለው እንጂ ከዛ በፊት ያሉት በአጠቃላይ ማግባቱ ካክስት ጀምሮ ወደፊት ያኒ ወደ እህት ወደዚህ ያጎት ልጅ ያክስት ልጅ በመባል የማይጠራ በአጠቃላይ ማግባቱ አይፈቀድለትም። ካክስት ልጅ ካጎት ልጅ ጀምሮ ግን በዚህ ስም የሚጠራ፣ በዚህ ስም የሚካተት፣ الذي دخل باسم ولد العمومة ያጎት ልጅ ተብሎ የሚጠራ በዚህ ስም ላይ የገባ፣ ያክስት ልጅ ተብሎ የሚጠራ በዚህ ስም ላይ የገባና ከዚህ በኋላ ያለው ማግባት ይፈቀዳል አሉ። ምን ከመሆኑ ጋር? ምን ከመሆናቸው ጋር? ዘመድ ከመሆናቸው ጋር። لا يعني هذا ማግባት ስለተፈቀደለት ዘመዱ አይደለችም ብሎ ማለት አይደለም። ጋብቻ ስለተፈቀደለት ቤተሰብ አይደሉም ብሎ ማለት አይደለም። ፈኢዘን ቅርብ ከሆኑ ቤተሰቦቹ መካከል ማግባት የማይፈቀድለት እነማን ናቸው? ባጎት ልጅ ስም ላይ ያልገቡ ማለት ነው። ባክስት ልጅ ስም ላይ ያልገቡ፣ እዚህ ስም ላይ የማይካተቱ ሴቶች ማግባት አይፈቀድለትም። ከዛ በኋላ ያሉትን እሳ ማግባት ይፈቀድለታል። ለዚህም ምን አሉ? ፈላ ተሕሩሙ ቢንቱል ኻል። በአረበኛ ቋንቋ፣ በአማርኛ ብዙ ጊዜ አንድ አይነት ቃላቶችን ነው የምንጠቀመው። እዚህ አገላለጽ ጋር ምንም በአንዳንድ አገራቶች ላይ፣ በአንዳንድ ከተማዎች ላይ የራሱን የሆነ ስም ቢሰጡትም አብዛኛውን ጊዜ ግን አጎት አጎት ነው። የአባት የእናትም ወንድም ቢሆን የአባትም ወንድም ቢሆን አጎት ነው የምንለው። አክስትንም አክስት ነው የምንላት። ብዙ ጊዜ የእናትም እህት ብትሆን የአባትም እህት ብትሆን አክስት እንላታለን። አማ በአረበኛ ቋንቋ ይለያያል። የአባት ወንድም መጠሪያውና የእናት ወንድም መጠሪያው ይለያያል። የአክስት የእናት እህትና የአባት እህት መጠሪያቸው ይለያያል። የአባት ወንድም በአረበኛ ምን ይባላል? ዓም ይባላል፣ አጎት ማለት ነው። የእናት ወንድም በአረበኛ ኻል ይባላል። ኻል ነው፣ አጎት ማለት ነው። ኻል ካሉ የሚፈልጉበት የእናትህን ወንድም ነው ማለት ነው። አጎት ከመሆኑ ጋር የሚፈልጉት የአባትህን ወንድም ሳይሆን የእናትህን ወንድም ነው ኻል ካሉ የሚፈልጉት። የአባት እህት በአረበኛ ዓማህ ትባላለች፣ አክስት። የእናታችን እህት ደግሞ ኻላህ ትባላለች፣ አክስት ማለት ነው። ለዚህም ምናሉ ጸሐፊው? ፈላ ተሕሩሙ ቢንቱል ኻል፣ ያጎት ልጅ ሐራም አትሆንበትም፣ ያጎቱን ልጅ ማግባት ይችላል ማለት ነው። ወቢንቱል ኻላህ፣ እንደዚሁም ያክስትም ልጅ ሐራም አትሆንበትም፣ ማግባቱ ይፈቀድለታል። ቢንቱል ኻል ያጎት ልጅ የእናትህ የወንድሟ ልጅ ማለት ነው። ወቢንቱል ኻላህ ያክስት ልጅ የእናትህ የእህቷ ልጅ፣ እኒህን ማግባት ይፈቀድልሃል። ወቢንቱል ዓም አሁንም ያጎትህ ልጅ የአባትህን የወንድሙን ልጅ ማግባት ይፈቀዳል። ወቢንቱል ዓማህ አሁንም ያክስትህን ልጅ ማለትም የአባትህን የእህቱን ልጅ ማግባት ይፈቀድልሃል። ነገር ግን ከዚህ በፊት አይተናል። ወኢን ቀሩበት ዝምድናዋ ቅርብም እንኳን ቢሆን እኒህን ማግባቱ ይፈቀድልሃል። ምክንያቱም ያጎት ልጅ ስም ላይ ስለገቡ፣ ያክስት ልጅ ስም ላይ ስለገቡ ማለት ነው። አማ አክስት ማግባት አይፈቀድም፣ ሐራም ነው። ጋብቻውም ትክክል አይሆንም። ያንተም አክስት ብትሆን የአባትህም አክስት ብትሆን ማግባት አይፈቀድም። የአያትህም አክስት ብትሆን ማግባቱ አይፈቀድልህም። ምክንያቱም የአክስት ልጅ በሚለው ስም ላይ ስላልገባች። إذن መመሪያ አለው ማለት ነው። ቃዒዳ መመሪያ አለው። አክስትህን ወይንም የአባትህን አክስት ወይንም የእናትህን አክስት ወይንም የአያትህን አክስት ማግባት አይፈቀድልህም። የአያትህን እህት ማለት ነው ማግባቱ አይፈቀድልህም። إذن هذه قواعد ضوابط መመሪያ ነው። ቀዋዒድ ናቸው፣ ቃዒዳዎች ናቸው፣ መመሪያዎች ናቸው ማለት ነው።
ምንም ያክስት ልጅ ቅርብም ብትሆን፣ ያጎት ልጅ ቅርብም ቢሆን፣ ያጎት ልጅ የሆነች ሴት ቅርብም ብትሆን፣ ያክስት ልጅ ያጎት ልጅ ቅርብም ብትሆን፣ ነገር ግን ሸሪዓው ጋብቻው ላይ ፈቅዷል ማለት ነው። ከዚህ በፊት ግን ተመልክተን ነበር። በላጩ የትኛው ነው? ያክስትን ልጅ ወይንም ያጎትን ልጅ ከማግባት በላጩና ትልቁ የትኛው ነው ብለናል። ያክስት የልጅ ልጅን ወይንም ያጎት የልጅ ልጅን አንድ ደረጃ ዝቅ ብሎ ወደ ታች ማግባቱ ከሁሉም በላጭ ነው። ልክ ነቢዩ ዓለይሂ ሰላቱ ወሰላም ልጃቸውን ፋጢማ ላጎታቸው ልጅ ለዓልይ እንደዳሩ፣ ፋጢማ ለዓልይ ያጎታቸው የልጅ ልጅ ነች። ያጎታቸው ልጅ ሳትሆን ያጎታቸው የልጅ ልጅ ነበሩ። ፈኢዘን አንድ ደረጃ ዝቅ ማለቱ ካጎት ልጅና ካክስት ልጅ በላጭ ነው። ከዛ ቀጥሎስ ያንን ያላደረገ ከሆነ በላጩ የትኛው ነው? አጅነቢይ የሆነችዋን፣ ዘመድ ያልሆነችዋን ማምጣት። ከዛ ሶስተኛ ደረጃ ነው ያጎትና ያክስት ልጅ የምትመጣው። ለዚህ ዑለማዎቹ ምን ይላሉ? ያክስትን ወይንም ያጎትን ልጅ ማግባት መክሩህ ነው፣ የተጠላ ነው አሉ። በላጩ አይደለም፣ ሸሪዓው ይፈቅደዋል። የጁዝ ይበቃል ያክስትን ልጅ ማግባት፣ ያጎትን ልጅም ማግባት ይፈቀዳል፣ በአባትም በኩል በእናትም በኩል። ነገር ግን በላጩ አይደለም። ትልቁ ሸሪዓው የሚያበረታታው እዚህ ላይ አይደለም። ይልቅንስ ሸሪዓው የሚያበረታታው ካጎት ልጅና ካክስት ልጅ አንድ ሽል ዝቅ ብለን ነው፣ አንድ ደረጃ ዝቅ ብለን፣ ማለትም ያጎት የልጅ ልጅ፣ ያክስት የልጅ ልጅን፣ ልክ ዓልይ ረዲየላሁ አንሁ ፋጢማ የነቢያችንን ልጅ እንዳገቡት፣ ፋጢማ ያጎታቸው ልጅ ሳትሆን ያጎታቸው የልጅ ልጅ ነበሩና ማለት ነው። ለምንድን ነው ዑለማዎቹ ያክስትን ልጅ ማግባት ቢቻልም ያጎትን ልጅ ማግባት ቢፈቀድም ግን በላጩና ተወዳጁ አይደለም ያሉበት ምክንያት? ቃለ ሻፊዒዩ ረዲየላሁ አንሁ ሊضዕፍ ሸህወቲ፣ ይህ ባል ያክስቱ ልጅ ስለሆነች ዝምድና ስላላቸው ስሜቱ ደካማ ይሆናል አሉ። ሊضዕፍ ሸህዋ ተضዕፉ ሸህወትሁ፣ ስሜቱ ደካማ ይሆናል። ፈዩለዱ ፈየጥለዑ ልወለዱ ነሒፈን፣ ልጁም ቀጭን ሆኖ የመወለድ እድሉ ይበዛል አሉ። ወየግሊቡ ዐለይህ ልሑምቅ፣ እንደዚሁም ደደብነትም ተሎ አለመረዳት ይበዛበታልና ለዚህ ሲባል በላጩ ካጎት ልጅ ወይንም ካክስት ልጅ አንድ ደረጃ ዝቅ ብሎ ማግባቱ ይህ ነው በላጩ። ከዛም ሁለተኛ ደረጃ ላይ አጅነቢይ የሆነችዋን፣ ዝምድና የሌለንን በእኛና በሷ መካከል፣ ያ በላጭ ይሆናል። ሶስተኛ ደረጃ ላይ ነው ያጎት ልጅና ያክስት ልጅ የሚመጡት ማለት ነው። ላኪን አሸርዑ አባሐ ለና ዛሊክ፣ ሸሪዓችን ይህንን ሐላል አድርጎታል ማለት ነው። ቃለ ተዓላ፣ አላሁ ተዓላ ምን አለን? ሑሪመት ዐለይኩም ኡመሃቱኩም ወበናቱኩም ወአኸዋቱኩም ወዓማቱኩም ወኻላቱኩም ወበናቱ ልአኺ ወበናቱ ልኡኽቲ። ኢንሻአላህ ካፍታ ቆይታ በኋላ ተፍሲሩን ትርጉሙን የምንመለከተው ይሆናል። አብራችሁን ቆዩ። ውድ የአሱና ቲቪ ተከታታዮች፣ ካፍታ ቆይታ በኋላ ተመልሰን መጥተናል። የቁርአኑን ትርጉም እየተመለከትን ነበረ። አላሁ ተዓላ ምን አለን? حرمت عليكم أمهاتكم وبناتكم وأخواتكم وعماتكم وخالاتكم وبنات الأخ وبنات الأخت። እኒህን ሰባቶች በእኛ ላይ ሐራም የሚሆኑብንን አላሁ ተዓላ ጠቅሶልናል። በእኛ ላይ ክልክል የሚሆኑብንን አላሁ ተዓላ ጠቅሶልናል። እኒህ ሰባቶች እነማን ናቸው? حرمت عليكم أمهاتكم يعني حرمت عليكم نكاح أمهاتكم፣ እናቶቻችሁን ማግባት በእናንተ ላይ ክልክል ሆኖባችኋል አለን አላሁ ተዓላ። መጀመሪያ ማንን ጠቀሰ? እናትን ጠቀሰ።
እናትን ማግባት አይቻልም፣ ሐራም ነው። እናቱን ሊያገባ ጋብቻውም ትክክል አይሆንም፣ ድርጊቱም ሐራም ነው፣ ወንጀል ነው። እናት ማለት ማን ነች? እናት የምትባለዋ በሸሪዓችን ማን ነች? እናት ብሎ ማለት መን ወለደትከ፣ የወለደችህ፣ አንተን የወለደችህ እናት ትባላለች። ወይንም ይላሉ ዑለማዎች አወለደት መን ወለደከ፣ ወይንም አንተን የወለደህን የወለደች እናት ትባላለች። አንተን የወለደች እናት ትባላለች። አንተን የወለደህን የወለደችም እናት ትባላለች። ማለትም አያትህ፣ የአባትህ እናት፣ የእናትህ እናት እናት ትባላለች። ወሀከዛ አንተን የወለደህንም የወለደች ወደፊትም ከፍም ቢል እናትህ ትባላለች። አያት በመጃዝ በእማራዊ ፍች እናት ትባላለች ማለት ነው። የሐቂቃ ወላጅ የወለደችህ እናት ነች። ነገር ግን አያትም ከዛም በላይ ከፍ ያሉትም መጃዘን ይላሉ ዑለማዎች፣ በእማራዊ በሆነ ፍች ምን ትባላለች? እናት ትባላለች። ይችን እናት ማግባቱ አይፈቀድም፣ ሐራም ነው። አያትህንም ማግባት አትችልም። እንደዚሁም እናትህንም ማግባት አትችልም። የአባትህን እናትም የእናትህንም እናት ከፍም ቢል ወደ ላይ ማግባት አይቻልም። ይህንን አላሁ ተዓላ በቁርአን ላይ ጠቀሰልን። ሑሪመት ዐለይኩም ኡመሃቱኩም ያዕኒ ኒካሑ ኡመሃቲኩም፣ እናቶቻችሁን ማግባት ሐራም ይሆንባችኋል፣ ክልክል ሆኖባችኋል፣ አይበቃላችሁም አለን አላሁ ተዓላ። ኢዘን የመጀመሪያዋ ማነች? እናት። ወበናቱኩም ልጆቻችሁንም ማግባቱን ክልክል አርገንባችኋል አለ አላሁ ተዓላ። ልጅን ማግባት አይፈቀድም፣ ሐራም ነው፣ ጋብቻውም ትክክል አይሆንም። መሕረም ነች፣ ማግባት ከማንችላቸው ሴቶች መካከል ነች። መሕረም አለ ተእቢድ ለዘላለም ማግባት የማይፈቀድልን ነች። ልጅ ብሎ ማለት ማን ነች? ልጅ የምትባለው ይሄ መን ወለድተሃ የወለድካት፣ አንተ የወለድካት ልጅህ ትባላለች። አወለደሃ አወለድተ መን ወለደሃ፣ መን ወለድተሃ አወለድተ መን ወለደሃ ይላሉ ዑለማዎች። ወይንም አልቢንቱ ሃዛ ተዕሪፉሃ፣ የእናት ታዕሪፍ እናት ብሎ ማለት ይቺ ነች ብለናል። መን ወለደትከ አወለደት መን ወለደከ፣ የወለደችህ ወይንም አንተን የወለደን የወለደች እናት ትባላለች። ልጅ ማለትስ መን ወለድተሃ አንተ የወለድካት፣ አወለድተ መን ወለደሃ ወይንም እሷን የወለዳትን አንተ የወለድክ የሆነች ልጅ ትባላለች። አንተ የወለድካት ልጅህ አለች። ሁለተኛ ደግሞ የልጅ ልጅህ አለች። እሷን የወለዳትን የወለድክ ይሆንክ ማለት ነው። የልጅ ልጅህንም ማግባት አይፈቀድልህም። ወይን ሰፈል ዝቅም ቢል ወደ ታች የልጅ ልጅ እያለ ወደ ታች ዝቅ ቢልም አይፈቀድልህም። ያንተን ልጅ አይፈቀድልህም። የወንዱን ልጅህንም ማግባት አይፈቀድልህም። የሴቷንም ልጅህን ማግባት አይፈቀድልህም። ይህን ሁሉ የያዘ ነው ማለት ነው። ልጅ ሲባል የልጅ ልጅንም አብሮ የያዘ ነው። ልጅ ሐቂቃ እውነታው የወለድከው ነው። የልጅ ልጅም ግን በመጃዝ ቀደም ብለን እንደጠቀስነው እማራዊ በሆነ ፍች ምን ይባላል? ልጅ ይባላል። ኢዘን የልጅ ልጅንም ማግባት አይፈቀድም። በእኛ ሐራም ከሆኑ ነገራቶች መካከል አንዱ ናቸው። ዝቅም ቢል ወደ ታች ማለት ነው። ወአኸዋቱኩም ሶስተኛ ደረጃ ላይ አላሁ ተዓላ እህቶችን ጠቀሰ። እህቶቻችሁንም ልታገቡ አይፈቀድላችሁም። እህቶች በአባትም ብትሆን እህትህ የአባትም የእናትም ልጅ ብትሆን ማግባት አይፈቀድልህም። የአባትህ ልጅም ብትሆን ማግባት አይፈቀድልህም። የእናትህም ልጅ ብቻ ብትሆን ማግባት አይፈቀድልህም። ሶስቱንም የያዘ ነው። ሸቂቃ፣ ኡኽት ሊልአቢ ወኡኽት ሊልኡም። የእናት የአባት ልጅ የሆነች እህት አለች። የአባት ልጅ ብቻ የሆነች እህት አለች። የእናት ልጅ ብቻ የሆነች እህት አለች። ሶስቶችንም ማግባት አይፈቀድም፣ ሐራም ሆኖብናል። ወአኸዋቱኩም እህቶቻችሁንም ማግባት ክልክል ነው አለን አላሁ ተዓላ።
እህት ማለት ማን ነች? هي من ولدها من ولدك من ولدها أبواك أو أحدهما ይላሉ። الأخت تعريف الأخت የእህትን ታዕሪፍ ዷቢጥ ሲናገሩ ዑለማዎች هي من ولدها أبواك أو أحدهما፣ እህት ብሎ ማለት እናትና አባቶችህ የወለዷት ወይንም ከእናትና ከአባቶችህ መካከል አንዱ የወለዳት እህት ትባላለች። እኒህ ታዕሪፎች ናቸው ዑለማዎች በኪታቦቻቸው የሚጠቅሷቸው። የእያንዳንዱ ታዕሪፍ አላቸው። እያየን ነው እስካሁን ድረስ። እህት ብሎ ማለት መን ወለደሃ አበዋከ አው አሐዱሁማ፣ እናትና አባቶችህ የወለዷት ወይንም ከእናትና አባቶችህ አንደኛው የወለዷት እህት ትባላለች። እህትህንም ማግባት አይፈቀድም ማለት ነው። ወዓማቱኩም አክስቶቻችሁንም ማግባት አይፈቀድም። ዓማቱኩም የአባቶቻችሁን ወንድም፣ የአባቶቻችሁን እህት፣ የአባት እህት ዓማህ ትባላለች ብለናል። የአባታችንን እህት ማግባት አይፈቀድም አላሁ ተዓላ በቁርአን ስለነገረን። እንደዚሁም የአያታችንንም እህት ማግባት አይፈቀድም። እንደዚሁም ከአያታችንም ከፍ ብሎ እነዚህ መሕረም ናቸው፣ ማግባት የማይፈቀድልን ናቸው። የአባታችን እህት እንደዚሁም የአያታችን እህት ከፍ ብሎ የአባታችን እህት አክስታችን ነች ሐቂቀተን። የአያታችን እህት ደግሞ መጃዘን በእማራዊ በሆነ ፍች ምንድናቸው? አክስታችን ተብለው ስለሚጠሩ ማለት ነው። ኢዘን የእኛ የአባት የወለደንን እህት ማግባት አይቻልም። የአያታችንንም እህት ማግባት አይቻልም። ዓማ ማለት ማን ነች? ታዕሪፉ ምንድን ነው? ዑለማዎች የሚጠቅሱት هي أخت ذكر ولدك፣ أخت ذكر ولدك፣ ከወላጆችህ መካከል የአባትህ እህት የሆነች አክስት ትባላለች። وهكذا ከፍም ስንል የአያታችንንም እህት አክስት ትባላለች። ከፍም ብለን እንደዚሁ የአያታችን አባትም እህት አክስት ትባላለች። እኒህን ማግባት አይፈቀድም ማለት ነው። የአባታችን አክስት ለእኛም ምንድናትና አክስታችን ነች። የአያታችንም አክስት ለእኛም አክስታችን ነች። የአያታችን እህት የእኛም አክስት ነች። የአባታችን እህት አክስታችን ነች። ከፍም ስንል ለአባታችን አክስት የሆነችው ለእኛም አክስት ነች። እሷን ማግባት አይፈቀድም መሕረም ነችና ማለት ነው። ወኻላቱኩም እንደዚሁም ኻላት የእናታችንን እህት አክስት የእናታችንን እህትንም ማግባቱ አይፈቀድም፣ ሐራም ነው፣ ክልክል ነው። አላሁ ተዓላ በቁርአን እንደገለጸልን። ኻላት ብሎ ማለት ማን ነች? هي أخت أنثى ولدتك፣ አንተን የወለደችህ የእናትህ እህት ኻላህ ትባላለች፣ አክስት። እንደዚሁም የአያትህም እህት፣ አያትህ አለች፣ እህት አላት። የአያትህ እህትም ላንተ አክስትህ ነች፣ ለእናትህም አክስት ነች፣ ላንተም አክስት ትባላለች። መጃዘን በመጃዝ በእማራዊ ፍች ላንተም ምን ትባላለች? አክስት ትባላለች ማለት ነው። እነሱን ማግባት አይፈቀድም መሕረም ናቸውና፣ ያኒ ለዘላለም እነሱን ማግባት አይቻልም፣ ኒካሐውም ትክክል አይሆንም። ወበናቱል አኺ የወንድም ልጅም ማግባት አይፈቀድም። የወንድም ልጅ ማለት ማን ነች? هي بنت ذكر ولده أبواك أو أحدهما፣ بنت ذكر ولده أبواك أو أحدهما፣ የወንድምህ ልጅ የእናትና አባት ከእናትም ከአባትም የምታገኘው ወንድምህ አለ የእሱ ልጅ፣ ወይንም በአባት ብቻ የምታገኘው ወንድምህ አለ የእሱ ልጅ፣ ወይንም በእናት ብቻ የምታገኘው ወንድምህ አለ የእሱ ልጅ። ይችን ሴት ማግባት አይፈቀድልህም። ምክንያቱም ያጎት ልጆች የሚለው ስም ላይ አልገባችምና። ኢዘን የወንድምህ ልጅ በአንተ ላይ ሐራም ነች፣ ልታገባት አይፈቀድልህም። የወንድምህን የልጅ ልጅም፣ የወንድምህን ልጅ ብቻ ሳይሆን የወንድምህን የልጅ ልጅም ማግባት አይፈቀድልህም። ወንድምህ ወንድ ልጅ አለው ወይንም ሴት ልጅ አለው። ወንዱ ልጅ ወለደ፣ ይችን ልጅ ማግባት አይፈቀድልህም። የወንድምህ የልጅ ልጅ ነች።
የሕሩሙ ዐለይከ ኒካሑሃ፣ ጋብቻው የጋብቻ ስነ ስርዓት መፈጸም ከሷ ጋር ለዘላለም ሐራም ይሆንብሃል፣ መሕረም ነችና ማለት ነው። ወበናቱል ኡኽቲ፣ እንደዚሁም የእህት ልጆችንም ማግባት አይፈቀድም። ማናቸው እነዚህ የእህት ልጆች የሚባሉት? እህት ማለት ማነች? አይተናላ። ይሄ መን ወለደሃ አበዋካ አው አሐዱሁማ፣ እናትና አባትህ የወለዷት ወይንም ከእናትና አባትህ መካከል አንዳቸው የወለዷት እህት ትባላለች። የእሷን ልጆች ማግባት هي أخت أنثى، هي بنت أنثى ولدها أبواك أو أحدهما፣ የእህትህን ልጅ ማግባትም አይቻልም። የእህትህን የልጅ ልጅንም ማግባት እንደዚሁ ሐራም ነው፣ አይቻልም። ጋብቻውም ትክክል አይሆንም ማለት ነው። አላሁ ስብሓነሁ ወተዓላ እነዚህን ሰባቶችን በዝርያ ሐራም የሚሆንብንን፣ በዝምድና ምክንያት ማግባት የማንችላቸውን በዚህ ኪታብ ጠቅሶልናል፣ በቁርአን ላይ ጠቅሶልናል። ሑሪመት ዐለይኩም ኡመሃቱኩም ወበናቱኩም ወአኸዋቱኩም ወዓማቱኩም ወኻላቱኩም ወበናቱ ልአኺ ወበናቱ ልኡኽቲ ብሎ አላሁ ተዓላ ሰባቶችንም ጠቀሰልን። ኢንሻ አላሁ ተዓላ በሚቀጥለው ደርሳችን ሌሎችን ከዝምድና ወጣ ብለን ደግሞ በጋብቻ ምክንያት ማግባቱ የማይፈቀድልንን፣ እንደዚሁም በረዷዕ ምክንያት፣ በጥቢ ምክንያት ማግባቱ የማይፈቀድልንን ሴቶችን የምንመለከት ይሆናል። እስከዛው ድረስ አብራችሁን ቆዩ። ሰላም ቆዩልን። ወሰላሙ ዐለይኩም ወረሕመቱላሂ።